10 ወራትን የተሻገረው የእስራኤልና ሐማስ ጦርነት በርካታ ሴቶችና ሕጻናትን ሕይወት እየቀጠፈ ጋዛንም የፍርስራሽ ክምር እያደረገ ቀጥሏል። ግን ደግሞ ይህ ጦርነት በጋዛ ብቻ ተገድቦ ሊቆም አልቻለም። ወደ ቀይ ባህር ተሻግሮ በሶሪያ ታጥቆ የሚንቀሳቀሰውን ሁቲ፣ የሊባኖሱን ሂዝቦላ ወደ ጦርነቱ እየጠራ ይገኛል። በበርካታ የፖለቲካ ተንታኞች ብሎም በእስራኤልና አጋሮቿ ደግሞ ተደጋግሞ እንደሚነሳው ከነዚህ ታጥቀው ከሚንቀሳቀሱ አካላት ጀርባ የኢራን ረጅም እጅ እንዳለ ነው። በዚህ ምክንያትም ኢራን በጦርነቱ ውስጥ በቀጥታ ተሳታፊ እንዳትሆንም የሚያስጠነቅቁ በርክተዋል። በሌላ ገጹ ደግሞ ይህንን ጉዳይ ስናየው እስራኤል ጥቃት ሊያደርሱብኝ ይችላሉ፣ ደግሞም ሙከራው አላቸው ያለቻቸውን ሄዝቦላንም ሆነ ሁቲ ከሐማስ በተጨማሪ በሚገኙባቸው ቦታዎች ላይ ተደጋጋሚ ጥቃቶችን እያደረገች ትገኛለች። መሪዎቻቸውንና ወታደራዊ አዛዦቻቸውን እስከ መግደል የዘለቀ ተግባሮችንም ባለፉት ጊዜያቶች ፈጽማለች። ያለፈው እሁድም የሆነው ተመሳሳይ ነው። የእስራኤል ሚሳይሎች በድንገት በማዕከላዊ ሶሪያ ተገኝተው ጥቃት አድርሰዋል። በጥቃቱ በትንሹ 14 ሰዎች ሲገደሉ 43 የሚሆኑ ደግሞ ቆስለዋል። 6 ሰዎች ደግሞ ከፍተኛ ሁኔታ ላይ ይገኛሉ ሲል የሀገር ውስጥ የዜና ምንጮችን ጠቅሶ የዘገበው አልጀዚራ ነው። መቀመጫውን በእንግሊዝ ያደረገው የቁጥጥር ቡድን ደግሞ ቀደም ሲል በኢራን የሚደገፉ ታጣቂ ቡድኖች የሚገኙባቸውን ወታደራዊና ሳይንሳዊ ተቋማትን ጥቃቱ ማውደሙን ሲያነሳ በስፍራው የሚገኙ 4 ወታደሮችና 3 ሲቪሎች መሞታቸውንም ገልጿል። እሁድ ማምሻውን ጥቃቱ መፈጸሙ ሲነገር ከሃማ በስተምዕራብ በምትገኘው በማሳይፍ ከተማ አቅራቢያ በንብረት ላይ ጉዳት መድረሱንም የሶሪያ የዜና ወኪል የሆነው ሰና ዘግቧል። ማንነቱ ያልተገለጸ አንድ የሶሪያ የጸጥታ ባለስልጣን ለሶሪያ የዜና ወኪል ሰና እንደተናገረው እስራኤል ከሊባኖስ የአየር ክልል በርካታ የሶሪያ ወታደራዊ ክፍሎች ላይ የአየር ላይ ጥቃት ማድረስ ጀምራለች። የሶሪያ የአየር መከላከያዎችም የተወሰኑ ሚሳኤሎችን መምታታቸውንም ምንጩ አክሎ ገልጿል። እስራኤል ባደረገችው በዚህ ጥቃት ጉዳት የደረሰባቸው ንጹሃን ሰዎች መሆናቸውን ደግሞ የሶሪያው የዜና ወኪል በማሳፍ የሚገኝ የሕዝብ ሆስፒታል ዳይሬክተርን ጠቅሶ ዘግቧል። በሶሪያ የ13 ዓመታት የእርስ በርስ ጦርነት ውስጥ እስራኤል የሶሪያን የአየር ክልሎች በተደጋጋሚ ጥሳ በመግባት በአብዛኛው ከኢራን ጋር የተገናኙ ስፍራዎች ላይ ያነጣጠሩ ጥቃቶችን እያደረገች ስለመቆየቷ አልጀዚራ ዘግቧል። ነገር ግን የእስራኤል ጦር እሁድ ዕለት በሶሪያ ስለተፈጸመው ጥቃት ማረጋገጫም ሆነ አስተያየትን ከመስጠት ተቆጥቧል። የእሁዱ ጥቃት በቀጣናው ውጥረቶች እየጨመሩ በመጡበት እንዲሁም የኢራን ባለስልጣናት በወርሃ ሐምሌ ቴህራን ውስጥ የተገደሉትን የሐማስ መሪ ኢስማኤል ሐኒዬን ግድያ የአጸፋ ምላሽ ለመስጠት በዛቱበት ማግስት መሆኑ ጉዳዩን እንዳያባብሰው ተሰግቷል። በሶሪያ ወታደራዊ ይዞታዋን እያጠናከረች የምትገኘው ኢራን በሐማስ መሪ ግድያ ምክንያት በእስራኤል ላይ ከባድ የአጸፋ እርምጃን እንደምትወስድ ብትዝትም እስካሁን ግን ግድያው ከተፈጸመ 40 ቀናት ተሻግረዋል። ግን ደግሞ ኢራን ምንም አይነት የአጸፋ ምላሽ አለመስጠቷን ዘገባው አስታውሷል። ባለፈው ሳምንት ከዚህ ጉዳይ ጋር በተያያዘ አስተያየታቸውን የሰጡት ከፍተኛ የእስላማዊ አብዮት ጥበቃ ጓድ አዛዥ የሆኑት ሞህሰን ቺዛሪ የኢራን ምላሽ ጊዜውን ጠብቆ እየመጣ ነው ሲሉ ተደምጠዋል። በሌላ በኩል ደግሞ እስራኤል በጋዛ እያካሄደች ባለው ጦርነት ከ40 ሺህ የሚልቁ ፍልስጤማውያን ሕይወትን ለህልፈት ተዳርገዋል። ተደጋጋሚ የተደረጉ ዘላቂ የተኩስ አቁም ስምምነትና ድርድሮችም ፍሬ አልባ ሆነው ቀጥለዋል። እስራኤልም ድንበር ተሻጋሪ የሆኑ ጥቃቶችን ማድረጓን አጠናክራ ቀጥላለች።